ምን አድርጋችሁ አስቤያለሁ። የራሴ
ዲኤንኤው መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ የምትፈልጊያለሽ? ወዴት ነው የምትሄጂው?
እሺ፣ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከእኛም በላይ ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
ማለት አንተ ጋር ነው የምኖረው።
እኛ ማናውቀው ነገር ማናውቀው ነገር አለ።
ሰላም ሰላም፣ እንዴት ናችሁ? ሰላም የውሸታሞች ሰፈር መጥተናል። ሁሌ ውሸት እንዲያወሩ ሁሌ ውሸት እንደተናገሩ ያው በህይወታቸውም ላይ እስከ መጨረሻቸው ውሸቱ በልብሳቸው ይቋጠር ማለት ነው። እነዚህ ከከሞች እነዚህ ሸባቦች ሰርቶ መብላት ሲገባቸው፣ ላባቸው አንጠብጥበው መኖር ሲገባቸው በውሸት እየኖሩ ነው። ሲጀመር ሲቀጥል ሲቀጣጠል አብርሽና ሩታ አልተጣሉ። ውሸት የውሸት መናፈሻ የውሸት መናፈሻ የውሸት የእናንተ ዩቱብ የሁላችሁም ዩቱብ ተከፍቶላችኋል። እነዛን ለማሞቅ ሚዲያን ያው በአንድ እግሯ ቆማችሁ አላህ ለስራችሁ ይስጣችሁ። ሀቅ ያናግረን። እኛም ውሸታሞች መጨረሻ ውሸታሞች ከመዲያ በግ ያው ሰው አረገቻት። መዲያ በግ ልብሱም ቦዲውም ሻንጣውም ጫማውም የተመረጠውን የመዲያ ቅመም ትከፍላለች ተብሎ ስትጠበቅ የመዲያ በግ በረት አልወጣችም፣ አልከፈለችም። ያው በዱቤ ሄደ። አሁን የዛ ማካከሻ ነው ይህን ሁሉ የሚወጡ የሚወርዱ። አብርሽም ቢሆን እሷም ቢሆን ወንድሞቹም ቢሆን ተባባሪ ናቸው፣ አስተባባሪ ናቸው። የሌባ የውሸት ተባባሪ ናቸው። አስተባባሪ በሀገራችን እኮ ሌባም ቢሆን ካላገዙ ተቀባይ ከሌለው እኮ አይሰጥም። ውሸተኛም ደግሞ እህ ብሎ የሚሰማው ከሌለ ውሸትም አያወራም። እውነቱም ደግሞ በእውነቱ እንደተቀበረ ነው። ውሸቱ ደግሞ ውሸቱን ሚዲያ እንደወጣ ነው፣ እንደተገለጸ ነው፣ እየተጨበጨበለት ነው፣ እየተወራለት ነው። አርመሆም እናንተ ሁሌ ውሸት እንዳወራችሁ ያኖራችሁ። እቺ ልጅ ግን መጨረሻዋን እንጃ፣ በእውነት መጨረሻዋን እንጃ። እኔ የምታመጣውን ኢዳያ የምታመጣውን የምትፈጥራቸውን አፈጣጠር እኔ ይገርመኛል በእውነት። ትላንት የነበረችበትን ረስታ ዛሬ ቱሃናም እንደዚህ ስትሆን እኔ እንጃ። ሻንጣውም እኮ የሚጎተተው እኮ ከዱባይ ነው የመጣ። የመዲያ በረት ናት ያመጣችው። የመዲያ በግ ናት ያመጣች። የመዲያ በግ ለራሷ መኖር አታውቅም። በሰው ሀገር የተቃጠለች ሙቀቱም ፀሐዩም አየሩን እየተፈነቃቀረባት እየተፈራረቀባት የሰውን በቀል እነዚህ ማይረቡ።
ቢያንስ ስትወልጂ አትረጋጊም? ግን ምንድነው ነፃነት? ምን ልታረጋት ነው? አንተ ራስህ በምናውቃለን። አንተ ራስህ ወዴት እንደምትወስዳት
እንዴ? ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
እህትነቷን እንኳን ቢያንስ ንገሪያቸው አትልም? አንተ ትልቅ ሰው አይደለ እንዴ? ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁ ሲሆን ነው እንደዚህ የሚያደርገው
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠበቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው። የራሴን ህይወት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ ውስጥ መግባት አልፈልግም። አንቺ በሽተኛ ሆነሻል ሩታ።
አይደለም።
መሄድ ከፈለግሽ ያው መንገዱን ጨርቅ
ልሄድማ ነው። አንተን እስክትለኝ አይደለም እየጠበቅኩኝ ያለሁት።
አየህ አይደለም? ይሄ ነው መጨረሻው።
አስሩን ለምድ ያለች፣ የአስሩን እቃ ለምድ ያለች፣ የአስሩን እቃ ቀማምሳ ለምድ ያለች እኮ መቼም የአስሩ እቃ የለመደ፣ የአስሩ ምላስ የለመደ፣ የአስሩ ከንፈር ስሞ የለመደ ትዳሩን ብሎ አይኖርም፣ ከዘመድም አይኖርም፣ መጨረሻውም ጥሩ አይሆንም። እንዲህ እንደተንከራተተ ይኖራል። ግን እሷ እንጃ ወላሂ እኔ እንጃ።
ያው ልፋቴ እባክሽ ወደዛ ሂጂ።
አንተ ስትለኝ አይደለም እየጠበኩኝ ያለሁት። የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
በጣም እኮ ነው የሚደብረው። አንቺ ምን ሆነሽ ነው?
ብሩክ እንሂድ።
ስፈራ የኖርኩት ጉዳይ የውሸት ዓለም ጓዳይ ሳላስብ ድንገት ባመንኩ ተገልጦ ባየው አፈርኩ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ?
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ
ምን ትሆኛለሽ? ሰላም ሰላም ታለሽ፣ ሰላም ያሳጣሽ ምን ትሆኛለሽ? እስቲ የደረትሽ ዝጊው፣ ይሄድሽ body ሽን body ረጅም ልበሽ፣ እስቲ ሰውነትሽ ድብቅ አድርጊው ልበሽ። ምን ገጦ ናት በአላህ። እስቲ ራስሽን ድብቅ አድርጊ። እስቲ ራስሽን መስለሽ ነው። እስቲ ራስሽን ምንድን ነው ብለሽ ራስሽን ወደ ራስሽ ተመለሽ። ያለበስሽው አለባበስ ልብስ እስቲ ደረትሽ ሚዲያ ፀሐይ ያሰጣል፣ ጊሾ ያሰጣል፣ ብቅል ያሰጣል። እስቲ ሰውነት አንቺ መቼ ነው እንደዚህ በህዝቡ እየነገሽ፣ በሚዲያ ባጃጅ እየነገሽ፣ በሚዲያ ቅመም እየለመች በቃ ንግድሽ ይሄ ነው። አንቺ ሌላ ንግድ አታውቂም፣ ሌላ ስራ አትሰሪ። እስቲ body እስቲ ሞዴል ስሪ፣ ማስታወቂያ ስሪ፣ ሱቅ ግቢ፣ ሱቅ ተቀጠሪ። እስቲ የራስሽን ህይወት ኑሪ። ሚዲያ ላይ ካሜራ ደቅነሽ መውጣት ይቅርብሽ። ካሜራ ትወጃለሽ። ካሜራ መደቀኑ ለአንቺ ትርጉም ነው።
ሰሞኑን ከነበርኩበት ሁኔታ ትንሽ ስለተረጋጋሁኝ፣ ያው ከነበርኩበት ሁኔታ ወጣ ስላልኩኝ የራሴ ኑሮ ለመጀመር እንግዲህ አንድ ሁለት እያልኩኝ ነው። ያው የራሴ ቤት ተከራይቻለሁ ማለት ነው። እና ብሩኬን የጠራሁት ዛሬ ሻንጣ እንዳያግዘኝ አስቤ ነው። ሁሉንም ነገሮች አሟልቻለሁኝ። ማለትም የተከራየሁት guest house ስለሆነ ሁሉም ነገር የተሟላበት ነገር ላይ ነው እንትን ያልኩት ማለት ነው። እና ሲቀጥል ደግሞ አንዳንድ ነገሮች ነበር የቀሩኝ፣ እሱንም አሟልቼ ጨርሻለሁኝ። እና ቺን ሻንጣ እንዲያግዘኝ ብሩኬን ጠርቼዋለሁኝ። እቤት ማንም የለም እንዳጋጣሚ፣ እነሱንም ያው surprise ማድረግ ስለፈለኩኝ ነው። ማለት ያው ብዙ ለፍተዋል፣ ብዙ ደክመዋል። በእኔ ህይወት ውስጥ በጣም ብዙ ነገሮችን ከኔ ጋር አብረው አሳልፈዋል። ስለዚህ የለፉበትን ነገር ውጤቱ ማሳየት እፈልጋለሁ። መና እንዳልቀረ፣ ዝም ብሎ ደክሞ እንዳልቀሩ ማሳየት እፈልጋለሁኝ። At least ጠንክሬ የራሴን ኑሮ ራሱ መጀመሬ እነሱን ያስደስታል ብዬ ስላሰብኩኝ surprise ላደርጋቸው አስቤያለሁ። የራሴን ቤት ተከራይቼ ብቻዬን at least አለ አይደለ ያን ያለፍኩትን ነገር በሙሉ ረስቼ ዛሬ ላይ እንግዲህ በደንብ ጠንካራ ሆኜ የራሴ ኑሮ መኖር እንደምችል ለማሳየትም ስለፈለግኩኝ ነው ለቤተሰቦቼ እና ያንን ነገር ማድረግ ያሰብኩት ማለት ነው። እና ማንም የለም በቤት። ለእነሱ ያልነገርኩበት ምክንያት በእርግጠኝነት አይፈቅዱልኝም። ምክንያቱም ብቻዬን ነው ምኖረው ምናምን ካልኳቸው በጣም ሊበሳጩብኝ ይችላሉ። አንደኛ ነገር እና አልተናገርኩኝም። እነሱ ሳይኖሩ ነው ይሄንን ነገር ማድረግ የፈለግኩት።
ዩቱብ ጡረተኛ ነሽ፣ ምን ችግር አለ? ዩቱብ ጡረተኛ ነሽ፣ ቲክቶክ ጡረተኛ ነሽ፣ ምን ችግር አለ? ሁሉ ነገር ብታዘጋጂ እኮ ይገባሻል። መዲያብ ቅመም ደሞዝ አለ፣ በየወሩ ይልኩልሻል። በእግርሽ አትሄጂም፣ መኪና አለ። ኧረ አንቺ ምን አተሽ አማልተሽ እከካ አመዲያው።
እና ሲቀጥል ደግሞ ዝናብም እየመጣ ስለሆነ ይህንን ነገር ለእናንተ ልንገራችሁ ብዬ ነው። ሀሳቤን ቶሎ ልንገራችሁ ብዬ ነው። ምክንያቱም ያው አይፈቅዱም በእርግጠኝነት፣ እነ ማሚም እነ ኖቤልም አቡሽም በጣም ይቆጣሉ። ከእነሱ ጋር ነገሮችን እንዳስተካከል ምናምን የሚፈልጉት። ነገር ግን እኔ አሁን ላይ የራሴን ነገር ነው መኖር የምፈልገው፣ ራሴን ነው ማረጋጋት የምፈልገው። ነገሮች በምንም አይነት መንገድ እኔ disturb እንዲያደርጉኛል
እና ራስሽን እዛ ራስሽን ታረጋጊ እንጂ ምን ሚዲያ ላይ አወጣሽ? ምንም ካሜራ አስደቀነሽ? የምታደርጊው ነገር ራስሽ እዛ አታደርጊ፣ የምትዋጪ ነገር እዛ አትዋጪ። ሴት ልጅ እኮ ጎበዝ ሴት ልጅ እኮ ራሷን በጉያውን ማንም ሳያውቅባት በሚዲያም ሳታወጣ ሚዲያም ላስ ድምጿም ሳይሰማ ማንም ቪዲዮዋ ወዲ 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 ሳይሏት በቤቷ የምትዋጣውን ራሷን ትዋጣና ውጤቷን መጨረሻ ነው የምታሳየው። አውቀሽ አንቺ ቪዲዮሽን ባላል ሊወጣ view ሊበዛልሽ ካሜራ ደቅነሽ ትመጫለሽ። ያለ ካሜራ አይሆንልሽ፣ አይስማማሽ። ብቻ አንቺ ግዣን ስትሰጫቸው ብቻ ነው ካሜራ ማደቅኝ ይዞሽ ሂድ።
አልፈልግም። ስለዚህ የራሴን ኑሮ፣ የራሴን ነገር፣ የራሴን ስራ መቀጠል እፈልጋለሁኝ። ከዛ አንጻር ነው ለእነሱም መናገር ያልፈለግኩት ማለት ነው። እነሱም ሳይመጡ ያው ወደ ከስራ የሚገቡበት ሰዓትም እየደረሰ ስለሆነ መሄድ አለብኝ። እንትና ብሩኬ ደውልሃል? ራይድ አለ እየጠበቀን ነው። ስለዚህ በቃ አብረን መሄድ እንችላለን ማለት ነው አሁን።
ስፈራ የኖርኩት ጉዳይ የውሸት ዓለም ጓዳይ ሳላስብ ድንገት ባመንኩ ተገልጦ ባየው
ምን ሆናችሁ ነው እናንተ? ወዴት ነው ይዛት የምትሄደው?
የአንተ ምንድን ነው ሀሳብ?
ወይ ነው ቤት ተረጋጉ። የራሴ ቤት ተከራይቻለሁ። ኖባ
ምን ማለት ነው?
የራሴ ቤት ተከራይቻለሁ።
ከእሱ ጋር እኮ ነው እየሄድሽ ያለሽ። ቤት ተከራይተሽ ከእሱ ጋር ነው የምትሄጂው?
ከብዷት ነው ላግዛት።
ብሄድም ይኸውልህ ከእሱ ጋር ብሄድም ነገር ግን የሚሄደው ራሴ ቤት ነው።
እኛ ያለን አንዴ
ስለዚህ እሱ መኖሩ አለመኖሩ ምንም matter
አሁን ስለዚህ ከእኛ ይልቅ እሱ በልጦ ነው እንግዲህ አሁን ቤት ተከራይተሽ ለእኛም ሳትነግሪን የምትሄጂው።
ሁሉንም ነገር እኮ መናገር አይጠበቅብኝም።
ምን ማለት ነው እንዴ? የቤተሰብ አባል ሆነን ዞር በይ እስኪ። ወዴት ነው የምትሄጂው? እቺ ልጅ አማታል እንዴ አቡሽ? አንተ ምን ብለሃት ነው ብሩክ?
ምንም ሊለኝ አይችልም እንዴ ኖባ፣ ምን እያልክ ነው?
ምን ቀልዱ ቀልዱ
ይኸውልህ ኖባ፣ እንደዛ አይደለም።
አይደለም ይኸውልህ፣ ጠዋት ነው የደወለችልኝ እና ከ2 ቀን በፊት ቤት ተከራይታለች።
እሺ።
እናንተ አልነበራችሁም። እቃውን የሚያግዛት ሰው ፈለገች፣ ደወለችልኝ እና አግዘኛለች።
እኛ
በቃ ምንም እኮ የሚካበድ ነገር
እኮ የማይገናኝ ነገር ነው።
ማለት
ቤት ውስጥ አብረን አንዴ የምንኖረው ቢያንስ አንዴ አትናገሪም? ልወጣ ነው እንኳን ብለሽ አትውጪ። እሺ ቢያንስ ስትወጪ እንኳን እኛ
ይኸውልህ at least በቃ የራሴን ነገር ራሴ አንዳንዴ መወጣት እፈልጋለሁ። ኖቤል ምንድን ነው እያልከኝ
ሴት ነሽ፣ እርጉዝ ነሽ፣ እንደዚህ አይነት ብሎ ነገር የለም። እኛ ወንድሞችሽ ነሽ።
ሴት ልጅ ሆንኩም እርጉዝም ሆንኩም እኔ ቤት መከራየት የራሴን ህይወት የራሴን life መቀጠል አልችልም ማለት ነው።
ማን አለሽ እንደሱ? ማንም እኮ እንደሱ
ስለዚህ ታዲያ እያንዳንዱን ነገር እንዳስረዳህ ጠብቃ።
ከቤት ስትወጪ እቺ ልጅ አሁን እኮ ጠፋሽ። በቃ actually ከዛ ማን በምን እናውቃለን የት እንደሄድሽ ታዲያ?
ለምንድን ነው የምጠፋው?
ምን እንደሆንሽ በምን እናውቃለን?
ይኸውልህ አሁን እኔ የምልህ ያልገባህ ነገር ቤት ተከራየሁኝ፣ የራሴን ነገር አስተካከልኩኝ። ከዛ already ቤት ስለተከራየሁ ከእናንተ ጋር ተቆራረጥኩ ማለት ነው።
ቡሽ እቺ ልጅ ጤነኛ አይደለችም።
ነው ወይ መልስልኝ።
ምን አገናኘው ስለመቆራረጥ?
ነው ወይ?
አሁን እንዴት ነው ሳትነግሪኝ የምትወጪው ነው?
ስለዚህ ስለ መጥፋት ይሄ ምን ከመጥፋት ጋር ምን ያያይዘዋል?
Point ኤ ገብቶሻል። አንቺ ሄድሽ ቤት ተከራይተሽ ለእኛ ለቤተሰብ በሙሉ አትናገሪም። ከዛ የመድረሻሽን
የራሴን ነገር አስተካክዬ ልነግራችሁ እኮ ነው። በቃ እንዴ የግድ ነገሮች ሁሉንም ነገር ማስቸገር አልፈልግም።
ከጨረስሽ በኋላ የምትነግሪን እኛ ወንድሞች አይደል እንዴ? አታማክሪንም እንዴ?
ሁሉንም ነገር እናንተ እንድታግዙኝ አልጠብቅም። ሁሉንም ነገር እናንተ ማስገባት አልጠብቅም።
ስለዚህ እነ ብሩክ ያግዙሻል ማለት ነው። እነ ብሩክ ያግዙሻል፣ ሌሎቹ ያግዙሻል።
ስላልነበራችሁ ስላልነበራችሁ ዕቃ እንዲያግዘኝ ጠራሁት። አለቀ። ከዚህ የተለየ ምንም ነገር አላደረኩም። ለምሮ ነገሮችን በሌላ no አይደለም ነገሮችን ለምሮ በሌላ መንገድ የምታስበው ሁልጊዜ
የምርሽን ነው ሩታ? በስትክክል እያሰብሽ ነው? ሌላ ነገር አይደለም። ምን ይሰራል? እኛ እያለን እኮ እያልኩሽ ያለሁት ያ ሁሉ ጦርነት ተፈጥሮ ድጋሚ አትደውይልኝም?
አልነበርክም።
አትፈልጊኝም?
አልነበርክም። ስራ ላይ ነህ ሁልጊዜ። ከስራ ማስተጓጎል ደግሞ ተገቢ አይደለም። የራሴን ጉዳይ አንዳንዴ ራሴ መጨረስ አለብኝ። ኖባ
እኛ ያጎደልብሽ ነገር አለ ንገሪን እስኪ። ማለት እኛ ጋር ሆነሽ ማለት ነው የጎደለብሽ ነገር አለ።
በጣም አቡሻ ስለ እየጠበቅኩት ያለሁትን ነገር እያገኘሁት አይደለም።
የጎደለብኝ ነገር
እንዴ እኛ እኮ ቤተሰቦችሽ ነን።
ስለዚህ ብትሆኑስ እና ታዲያ ቤተሰቦች ስለሆናችሁ ሁልጊዜ እናንተ ጋር መቀጠል አለብኝ።
እና ለምንድን ነው የምትወጪው?
የራሴን ህይወት መኖር የለብኝም።
At least እኮ መናገር መቻል አለብሽ።
እስክትወልጂ እንኳን አትረጋጊም እንዴ ታዲያ? ለምንድን ነው ሩታ የማትታገሹ? ቆይ ለምንድን ነው እንደዚህ ችኩል የሆንሽው?
ይኸውልህ
የሌለሽን ባህሪ እኮ ነው እያመጣሽ ያለሽው ሩታ። ምን ሆነሽ ነው? አይደለም እኔ ግራ የገባኝ እኮ እሱ አንድ ነገር ልንገርሽ ሩታ፣ በማርያም አንዴ ስሚ።
እንዴት ነው ማስረዳት ያለብኝ? የራሴን ህይወት ልኖር ነው።
ብሩክን ጠርተሽው ነው እንዴ?
ያ ሁሉ ነገር ሲፈጠር ውሸታም የተባለው እኛ ነን አይደለ? ዲኤንኤው መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ የምትፈልጊያለሽ? ወዴት ነው የምትሄጂው?
እሺ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከእኛም በላይ።
ይኸውልህ ችግር የለውም። ሰፈሩን አሳያለሁ፣ ቤቴን አሳያለሁ፣ ሁሉን ነገር አሳያለሁ። ከእናንተ ምንም የሚደበቅ ነገር የለም።
ታዲያ ምንድን ነው?
ነገር ግን ሁልጊዜ እናንተን ከስራ እያስተጓጎልኩኝ ራሴ ማድረግ የምችለውን ነገር እናንተን መጥራት አለብኝ።
እኛ
የራሴን ኃላፊነት No አይደለም።
ሩታ እሱን አልጠየቅንሽም እኮ አሁን እኮ point ኤ ቤት ተከራይተሽ ሁላ እንደማትወጪ አውቃለሁ።
የራሴን ኃላፊነት ራሴ
ምክንያቱም እሱ ጋር ነው እየሄድሽ ያለሽው። ከእኛ በላይ እሱ ታምኖልሽ ማለት ነው።
ችግር የለውም እንሄዳለን አብረን እኮ አልኩክ።
ይህን ነው የምንሄደው ሲጀምር።
ወደ ተከራየሁበት ቤት።
ኧረ ሩታ በእናትሽ አታቀዣብሪም።
ማመን ከፈለኩ እሺ፣ አይንህን አይደል ማመን የምትችለው ከኔ ንግግር ይልቅ አብረን መሄድ እንችላለን።
ለምን እንደሱ አስፈለገ?
እኔ ይሄንንም ነገር ስላልፈለኩኝ
መውጣትስ ለምን አስፈለገ? ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
እሺ ቆይ ማለት ዘላለሜን አንተ ጋር ነው የምኖረው?
እኛ ማናውቀው ነገር አለ ማናውቀው ነገር አለ። ቢያንስ ስትወልጂ አትረጋጊም?
ዘላለሜን እናንተ ጋር ነው ወይ የምኖረው?
ግን ምንድን ነው ነፃነት?
የራሴን ህይወት እኮ መኖር እፈልጋለሁ።
ምን ልታረጋት ነው? አንተ ራስህ በምናውቃለን አንተ ራስህ ወዴት እንደምትወስዳት።
እንዴ ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
አንተ እህትነቷን እንኳን ቢያንስ ንገራቸው አትልም? አንተ ትልቅ ሰው አይደለ እንዴ?
ይኸውልህ አንድ ነገር ልንገርክ ኖቤ፣ ምን መሰለክ፣ አንዳንዴ የሆነ ራሴ ማድረግ የምችለውን ነገር በሙሉ እናንተ እንድታደርጉልኝ አልጠብቅም። በቃ የራሴን ኃላፊነት አንዳንዴ መወጣት አለብኝ አይደል እንዴ?
ሩታ በእንደዚህ አይነት መልኩ አይሆንም።
አይሆንም። አሁን እያረግሽ ያለው በህፃን ልጅ አስተሳሰብ መልክ ነው እየሄድሽ
እኔ ደግሞ እንደዚህ አይነት መልኩ ነው ስማኝ፣ እኔ በእንደዚህ አይነት መልኩ ነው እንዲሁም የምፈልገው።
ራይዱ እየደወለ ነው እና
ምን
እኮ አንተ ምንድን ነው
አንተ ትወስዳለህ።
ይኸውልህ
አይደለም ራይድ ጠርተናል።
ምን አገባኝ ታዲያ ስለ ራይዱ? ለምን ገደል አይገባም ራይዱ?
ስማኝ፣ ይኸውልህ፣
ትናንትና ሁላ ነገር ዛሬም ተደግመዋል እንዴ?
ሩታ ምን ሆነሽ ነው አንቺ?
አቡሻ ተረጋጋ።
ለምን ነው እንደዚህ አይምሮሽ የተበረዘው?
ተረጋጋ። ይኸውልህ ሁሉንም ነገር አስተካክል።
ይኸውልሽ ሩታ፣ ይኸውልሽ አንድ ነገር ልንገርሽ፣ ከመጀመሪያው ጀምሮ እኔም አቡሽም ስንለፋ የነበረው ለእኛ አይደለም።
አዳምጠኝ።
እነዚህ ለማኞች ዩቱብ እነዚህ ለማኞች ወላሂ ዩቱብ ተከፈተላቸው በቃ ታዋቂ እንዲሆኑ። ኧረ ሚዲያው እኮ ውሸት በውሸት ሆነዋል።
እኛ ምንም የምናገኘው ነገር
ስልካችንም ራሱ ውሸት ሆነዋል። ምን እናድርገው? እሺ ከቲክቶክ መንደር እንጥፋ ወላ ከዩቱብ ዘንድ እንጥፋ? ምን እና ወዴት እንሂድ? እነዚህ ሰዎች እንዲያው አላህ እስከሚያነሳቸው ድረስ እንጠብቅ።
የለም ወይ የሚጠቅመን ነገር የለም።
እሺ፣ ስለዚህ አሁንም
የምንጠቀመው አንድ ነገር አንቺን ብቻ ነው የምናተርፍሽ።
እሺ፣ አሁንም መልፋት አለባችሁ ነው።
ታዲያ ምንድን ነው ወዴት ነው የምትሄደው? አሁን እኮ ያ ሁሉ ነገር ተፈጥሮ ወደ አብርሃም ነው እየሄደች ያለችው።
አንተ አታስብም እንዴ? አታስብም? እርጉዝ እኮ ናት ብቻዋን ልኑር ስትል እንዴት ነው አንተ?
ቆይ ቆይ አይደለም፣ ቆይ ቆይ አንድ ነገር ላስረዳ አቡሻ።
ምንድን ነው?
ችግር የለውም አብረን እንሄዳለን። ይሄንን ነገር ብቻ መያዝ ስላልቻልኩኝና አንድ ነገር ላስረዳ።
የት ነው የምንሄደው? ብቻሽን ምን ትሰሪያለሽ? ብቻሽን ምን ትሰሪያለሽ?
ይቺ መያዝ ስላልቻልኩኝና እናንተን ለዚህ ብዬ መጥራት ስላልፈለኩኝ እሱን አገኘሁት፣ ጠራሁት። ከዛ እስከ መኪና መኪናው ሄደን አለቀ።
ብቻሽን ምን ትሰሪያለሽ? ጥያቄ እሱ ነው። ከቤት እስከ ራይድ እሱ ነው። እኛም
ከዛ የቀረውን ራሴ ሄዳለሁኝ ከፈለኩኝ። ከፈለጋችሁም አብረን መሄድ እንችላለን።
አሁን እኮ ይኸውልሽ እኔም አቡሻም ብሩክ ስራ ይበዛብናል አይደለም? ስራ የሚበዛብን ከሆነ ለእኛ አሳውቃ እኛ free በሆንበት ቀን ተመካክረን ካልሆነ መሄድ የለባትም።
እኔ ደግሞ
ብቻሽን ደግሞ አንቺ አቺም አሁን በሳ ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁን ሲሆን ነው እንደዚህ የሚያደርገው አይደል?
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠበቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው፣ እሱንም አናውቅም አይደለም።
ስለዚህ አንቺ ሀሳብሽ ወደዛ ነው። አብርሃም የራሱ life ጀምሯል። አንቺ እዚህ ነሽ ወደኋላ።
No እሱን እንደፈለግክ ማሰብ ትችላለህ፣ እንደፈለግክ መረዳት ትችላለህ።
አቡሽ ነገር በላት እቺ ልጅ የሚገባ ቀን ወደ ቀን አይምሮሽ እየተበለሻሸ ነው እየመጣ ያለው።
ነገር ግን ልንገርህ፣ አሁንም መስማት ከቻልክ፣ ማዳመጥ መረዳት ከቻልክ የራሴን ህይወት መኖር እፈልጋለሁ፣ ራሴን ማሳረፍ እፈልጋለሁ ነው እያልኩህ ያለሁት።
ሩታ።
ስለዚህ በቃ ብቻዬን ራሴን treat ማድረግበትን መንገድ ነው እየፈለግኩኝ ያለሁት። ሁልጊዜ አንተ እንድታግዘኝ አትጠብቅ። ሁልጊዜ ሰዎች እርዳታ ያስፈልገኛል ማለት አይደለም።
በህይወት እስካለሽ ድረስ እርዳታ ባያስፈልግሽ ቢያስፈልግሽ አለን ከጎንሽ። ከኛ ይልቅ እነ ብሩክ ነው የሚቀርቡት።
ይሄንን ለማምጣት እኮ ነው የጠራሁት። ሌላ ነገር ለምንድን ነው የምታስበው? እቺን ነገር እኮ ለማንጠልጠል ነው የጠራሁት። በቃ አለቀ።
እኔ እንደዚህ አይነት ነገር በቃ እቺ ልጅ ምንም እየገባት አይደለም።
አልተረዳኸኝም?
የኛ
አንተ ትልቅ ትልቅ ስራ አለብህ አይደለ?
ምንም እየገባት
ከዚህ በኋላ
አይደለም አቡሻ፣ ትልቅ ስራ አለባችሁ አይደለ? እሺ አለባችሁ የለባችሁም? ይሄንን ብቻ ንገሩኝ። ትልቅ ስራ የለብህም አንተ?
ቢኖርብኝ
አለብህ አይደለ?
ስራ ነው።
Support የሚያደርግሽ ሰው እኮ ከጎንሽ ያስፈልጋል።
ስለዚህ እችን ለማንጠልጠል ከዛ ስራ አስቼ መውጣት አለብኝ።
አቡሽ ዝም ብለህ ስማልኝ። እቺን ለማንጠልጠል የከበደች ሴትዮ ብቻሽን እየኖርሽ እንዴት ነው የምትኖሪው? ብቻዬን እንኳን ካልሽ ማለት ነው።
ያለኸው?
ሁለተኛ ብቻሽንም ካልሆነ ወይ አብርሃም ጋር ነሽ። ሌላ ወዴትም አትሄጂም።
እሺ አብረን እንሂድ፣ ግድ የለም ኑ፣ ኑ።
አልሄድም እኔ።
ኑ እንሂድ። በቃ ማመን የምትፈልገው ማመን ትችላለህ።
የምትሄጂ ከሆነ
ነገር ግን እኔ ራሴን ኑሮ ልኖርበት ነው እያልኩህ ያለሁት። ገባ?
ማለት እንተዋል።
መሄድ ከፈለክ እሺ እንሂድ።
የምሬን ነው። እኔ አዎ፣
ተዋት። አቡሽ አንተም ያው ነው እንዴ? ምን ሆነህ ነው አንተ? ሩታ እኮ ነች። ምን ሆነህ ነው?
አይሆንም ማለት ስለ እኛ ብቻ እያስገደድናት የሚሆን ነገር አይደለም። አንተ ምንድን ነው የምትለው? ይህ ሁልጊዜ እኛ እያስቀረናት ሁልጊዜ ዛሬ እኮ የመጀመሪያው አይደለም ሻንጣ ይዛ ስትወጣ። ከዚህ በላይ እኛ ምንም ማድረግ
እኛን ነው እያስገደድሽ የነበረው እኛ ጋር እንድትቆይ።
ይኸውልህ አይደለም እኔ ስለማስገደድ ስላለማስገደድ
አንተ ብረህ የምትለው ብረህ መሀል የምትገባው ዝም ብለህ ቤተሰብ መሀል አትግባ።
ብሩክ በቃ አንዴ ዝም በልና እኔ
ምን አገባ? ምን አገባ?
ሌላ ነገር እኮ አይደለም።
ምን አገባ? እያወራን አንደኛ
አንደኛ እናውራና እንግባባ። ተወው እሱን።
እንዴ አቡሽ የምራችሁን ነው እናንተ ተዋት የምትለኝ አንተስ?
አይ የምር ማለት እያስገደድናት ነው። እንደዚህ ደግሞ
አትቀልዱ በእግዚአብሔር ምን ሆናችሁ ነው?
አይ የምር
አንድ ያለችን እህታችን እኮ እሷ ነች።
ይኸውልህ አንድ ነገር
ይህ ሁሉ ስቃይ ውስጥ ገባች አይደለ? እሷን ነበር።
እሱም ደግሞ እኛ ጋር እሷ ካልተረዳችን ታዲያ ምን ዋጋ አለው?
ይኸውልህ ኖቤል፣ እኔ ማንም ሊያስገድደኝ አይችልም። ታውቃለህ።
አብርሃም እኛ እያለን የማያርፍ ልጅ ያ ማን ነው? አብርሃም ነው ምናምን የሚሉት ጓደኛ ይመጣል፣ ሲበጠብጥሽ ነው የሚኖረው። ሌላ ምንም ነገር የለውም። ሌላ ምን አለ? ያን ነው የምትፈልጊ ሁሌ? እኛ እያለን ሰላም የማይሰጥሽ ሴትዮ ሲመጣ እንዴት ነው የሚሆነው? ብቻሽን ስትሆኚ
ሮቢል ምን አለ ማለት
የእኔ ያለ ፍላጎት አንዳች ነገር እኮ የሚሆን ነገር የለም።
አልተረዳኸኝም? እዚህም እየቆየሁ ያለሁት ፈልጌው እንጂ አስገድዳችሁኝ አይደለም።
ታዲያ ወዴት ነው የምትሄጂው ሩታ? ምን እየሆንሽ ነው?
አሁንም ቢሆን የራሴን ህይወት የምኖረው ፈልጌው እንጂ ማንም እንትን ስላለኝ አይደል፣ ስለፈቀደልኝ ወይም ደግሞ ማንም ይበጠብጠኛል ምናምን ብዬ አይደለም።
ስለዚህ ተስማምቶሻል? ከእሱ ጋር ያለው ግብግብና እዛ ግርግር ተስማምቶ ፈልገሽ ነው የምትሄጂው?
Just የራሴን life የራሴን life ለምን ያደርጋል እንደዛ?
ለምን ነው የማያደርገው? እኛ እያለን ያላረፈ ብቻ ስትሆኝ እንዴት ነው የሚያደርግሽ?
አይችልም ካሁን በኋላ እንደዛ ማድረግ። በቃ ጨረስን እኮ አይደል እንዴ?
አቡሽ እቺ ልጅ እየገባት
ጨረስን እኮ፣ ተነጋገርን፣ ጨረስን። ሁሉም ነገር ቋጭተነዋል አይደል እንዴ?
እሺ፣ አንተ ጋር ማውራት አለች እንዴ በዚህ ጉዳይ?
አይ አይደለም።
ታዲያ ምንድን ነው የምትለው? ለምን ዝም የምትለው?
እኮ አስጨንቀናት እኮ ምንም የሚሆን ነገር የለም። በቃ
ጭራሽ
ይህንን ነገር እኮ ነው እያሳየችን ያለችው አይደል እንዴ? የግድ እኮ በቃሉ አውጥታ አስጨንቃችሁኛል፣ በቃ አስቸገራችሁኛል ማለት እኮ የለባትም። በቃ የራሷ life አላት፣ የራሷን life ትኑር። በምናስፈልጋት time ደግሞ እኛ ከጎኗ ነን ሁልጊዜ። ምንድን ነው ከዚህ በላይ እኮ እኛ በቃ ይኸውልሽ ሩታ፣ አንቺም ማለት ነው መኖር የምትፈልጊውን life ሂጂና ኑሪ።
ምንም ከዚህ በኋላ።
በቃ ከዚህ በኋላ እኛ ምንም ማስጨነቅም አንቺን ሆነ መጫንም አንፈልግም።
ግን እናንተ ጠብቁ እሺ።
እኔ እናንተ
ሰማኛለህ?
ምንድነው ሮቤል?
ኧረ ዝም በል በእናትህ አንተ ዝም ብለህ ከቤቷ ስትወጣ ከዛም አስባረራችኋት። ከዚህ
ላስረዳክ።
እህትህ ብትሆን ከቤቷ እንድትወጣ አታረግም ነበር። የምታወራውን ነገር ተጠንቀቅ።
ኖቤል ተረጋጋ። ምንድን ነው እያደረክ ያለው?
ሲጀመር ብሩክ እኔ
ለምንድን ነው የማትረጋጋ?
ምን ሆነሽ ነው አንቺ ራሱ?
ለምንድን ነው የማትረጋጋ? ሁልጊዜ እንደዚህ አይነት ሰው መሆን ግን አይደብርም? እውነት
በጣም እንጂ የሚያስጠላው ለእናንተ ራሱ ምን ሆነሽ ነው? እኔ ለአንቺ አንዴ የምለፈው አብሽ ለአንቺ አንዴ የሚለፈው።
በቃ ይደብራል። አንዳንዴ ነገሮችን understand አድርገህ ለመረዳት ሞክር እስቲ። ሁሌ የራስህን ሀሳብ ብቻ influence አታድርግ። የራስህን ሀሳብ ብቻ በቃ explain አታድርግ።
እንደፈለግሽ ከዚህ በኋላ ሩታ በቃ ምንም ላደርግሽ አልችልም።
ገባ?
ገባሽ? እኔንም እንትን ያን ሁሉ እንትኔን ልፋቴን መናን ያስቀረሽብኝ ምንም ታዲያ ምንድን ነው ብቻሽን ወጥተሽ የምትኖሪው?
ልፋትህን መና አልቀረም። ማግኘት የምትፈልገውን ወይም እንዲታወቅልህ የምትፈልገውን እውነት ታውቆልሃል አይደለ? ከዚህ በላይ ምንድን ነው የምትፈልገው? አልገባኝም። ማለት ምንድን ነው መና የቀረው?
እንደፈለግሽ በቃ እኔ የሆነ ነገር ሲያደርግሽ ቀጥ ብለሽ ወደኛ መምጣትሽ አይቀርም።
እኔ ተረጋግቼ እንድኖር ነው አይደል የምትፈልገው?
ያኔ ግን ለነገሩ የት እንሄዳለን እኛ
ያልገባኝ ነገር ምንድን ነው ማለት ምንድን ነው ሊያደርግ የሚችለው?
ምንም አያደርግሽም። ጠብቂ እንግዲህ በጀርባሽ የወለደ ሰውዬ አሁን ምን ሊያደርግ እንደሚችል ምንም መገመት
ይኸውልህ፣ ይሄ እኔና እሱ ከመገናኘታችን በፊት የተፈጠረ የ3 ዓመት ታሪክ ነው።
ብቻሽን መኖሩም ማለት
እሱን እርሳው፣ እሱን እርሳው።
በቃ እንደዛ ከሆነ ደስ
በቃ እኔም ረስቼዋለሁ። እሱን እርሳው።
ምን ብላችኋት ነው እናንተ?
እና አሁን ተመልሰሽ እዛ ቤት ነው የምትሄጂው?
አብረን መሄድ እንችላለን ከፈለጋችሁ እንሂድ።
አይ አይደለም፣ እርሰው ምናምን ምን ማለት ነው ታዲያ?
እኮ የእሱን መርሳት ነው ያለበት። በቃ እኔ እሱን ነገር ማስታወስ አልፈልግም።
አንተ ሲጀምር ዝም በል ሰማኛ።
አልተረዳኸኝም።
በቃ ዝም በላ፣ ምንም በማያገባ አትግባ። ራይዱን ከሆነ ሂድና
እኔ የራሴን ህይወት ነው። ወይኔ ጉዴ! እንዴ ስጋልበል እንዴ! የራሴን ህይወት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ ውስጥ መግባት አልፈልግም።
ስለምንድን ነው ሁልጊዜ?
አንቺ በሽተኛ ሆነሻል ሩታ።
አይደለም አልተረዳኸኝም።
መሄድ ከፈለግሽ ያው መንገዱን ጨርቀሽ
ልሄድማ ነው። አንተን እስክትለኝ አይደለም እየጠበኩኝ ያለሁት።
አየህ አይደለ? ይሄ ነው መጨረሻው። ያ ሁሉ ልፋቴ እባክሽ ወደዛ
አንተ እስክትለኝ አይደለም እየጠበኩኝ ያለሁት። የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
በጣም እኮ ነው የሚደብረው። አንቺ ምን ሆነሽ?
ብሩክ እንሂድ።
አንተ ልቀቅብኝ። ይኸውልህ አንተ ሲጀመር አንተ ነህ የሁላ ነገር የምትፈጥረው። ሰማኛ። ትላንትና የሁላ ነገር ብዬ ማለት ነው ድጋሚ መምጣት አንተ ወደዚህ ሄደህ ምን አይነት ነገር ነው የፈለግከው?
ደግሞ ይመጣል እንዴ?
ለምንድን ነው እየነካካችሁ?
ሁሌ ወደ ጸብ ነው እንዴ የምትሄደው አንተ?
አይደለም። ለምንድን ነው በቃ ባለፈ ነገር ቁስሏን እየነካካችሁ?
ምን ነው ቁስል ምናምን የምትለው? ከቤቷ እንዳትወጣ እኮ ነው እያደረግን ያለ ነው። ሌላ ነገር እኮ የለውም። ምን ነው የምትለው አንተ? ጭራሽ አንተ ተባብሳለህ እንዴ?
ይኸውልህ እየሰማኸኝ ነው። አንተ ጋርም ኖረች እዛም ኖረች የተለየ ኑሮ አይደለም፣ ግን ራሷን ላረጋጋ ነው ያለች አይደል? ለምንድን ነው treat ማታደርጓት?
ልጅ ምን አይነት ነገር ነው የሚያወራው? ቤቷ ገብታ አትረጋጋም እንዴ?
ብሩክ በጣም እያናደድከኝ ነው የምሬን።
ወዴት ነው የምትሄደው?
ሁሌ አንገት ማስደፋት ነው እንዴ?
ቤቷ ገብተህ ማን ነው አንገት ያስደፋ ነው? እኛ ደግሞ ከመጀመሪያው አንገት ያስደፋ ነው።
ስለ ዲኤንኤ ስለ ምናምን በቃ
የጓደኛ ስራ ነው እሱ። የጓደኛ ስራ እዛ ታየዋለህ።
ተቀበልን።
አየኸው አይደል?
ተቀበልን።
ውሸታም ውሸታም ስለኝ ነበር አይደል?
ትሰማኛለህ? በቃ እኛ እናውራ። ሂድና ራይዱ ጋር ጠብቅ።
ቦርሳውን ሊያዘው።
ሂድ ወደዛ አንተ ሂድ።
አንተ ጸብ ነው እንዴ ፈለግከው? በቃ ሂድ እንዴ ሂዳና እንዴ ይኸውልሽ
እሺ ጨርሱ። ትቻታ ሂዱ፣ ቤት ትቻት ጨርሱ።
አብሽ እኛ እኮ ዝም ብለን ነው የምንለፈው። ማርያም ዝም ብለን እየለፋን ያለነው።
የምትሉኝ ነገር ካለ በሉኝና በቃ እኔ ልሂድ።
በቃ ሩታ ይኸውልሽ ከዚህ በኋላ ማለት ነው እኛ ምንም ማስጨነቅ አንቺን አንፈልግም።
ስለሌላ ነገር እኔንም ጭንቀት ውስጥ አትክተቱኝ በቃ።
እኮ ይሄ እንዳትጨናነቂ እኮ ነው እኛ ለማድረግ እየሞከርን ቆይ ምን ቢሉሽ ነው?
ኧረ በጣም እናንተ በጣም ጎበዝ ናችሁ። በጣም ጎበዝ ናችሁ። ገደል ክተቷት እያደረጋችሁ
እኔ ከነገሮች መራቅ ነው የምፈልገው። Please የራሴ ህይወት ልኑርበት ነው ያልኩትኝ። እኔ ምንም እኮ አላልኩም እኮ።
ዞሮ በእናትሽ ምን እያሉሽ ነው?
ወንድ
ቆይ እነሱ
ኖባ አንዳንዴ ስለ ሰውን ለመረዳት ሞክር። እውነቴን ነው።
ተረዳሁሽ እኮ እኔ አልተረድቼሽ አላውቅም ሩታ።
እሺ እኮ ለመረዳት ሞክር።
እኔ ሰው አልረዳም።
አንዴ ላስረዳክ፣ አንዴ እንዳስረዳ
ያብሽ እኔ ሰው አልረዳም እንዴ? ከዚህ በላይ ምን ላድርግ?
ይኸውልህ እንደዛ አይደለም ኖባ ማለት at least እኔን ለማዳመጥ ሞክር።
በቃ ሀሳቤን ልትረዳኝ ሞክር።
ከዚህ በላይ ምን ላድርግ? ምን ማድረግ እችላለሁ ከዚህ በላይ?
አንዴ ሀሳቤን ልንገርህና ተረጋግተህ አዳምጠኝ ከቻልክ። እኔ ቤት ካገኘሁ 2 ቀን ሆኖኛል። በራሴ መንገድ ነገሮችን አፈላልጌ ምናምን 2 ቀን ሆኖኛል ቤት ካገኘሁኝ እና ማሟላት ያለብኝን እቃ በሙሉ አሟልቻለሁ። ጥቂት ነገር ነው የቀረኝ። እሱ ደግሞ በጣም ቀላል ስለሆነ አሁን ሄጄ ማሟላት እችላለሁ። ገባ? እና አንዳንዴ እኔ በቃ የሆነ ነገሮችን ራሴ ማድረግ የምችላቸውን ነገሮች እናንተን ማስቸገር አልፈልግም።
አውቃለሁ፣ ግን እኛን እኮ ማስቸገር አይባልም። አንቺ ወንድሞችሽ እኮ ነን። ምን ሆነሽ ነው ሩታ?
ብዙ ስራ አለብህ።
ቢኖርብኝስ እኔ አብቃቅቼ ወደ አንቺ መምጣት ይከብደኛል።
ገባ? እኔ ማድረግ የምችለውን ነገር ደግሞ ሁልጊዜ እኔ ናኖባ እንደዚህ እናድርግ፣ ናኖባ ይሄንን እንውጣ፣ ናኖባ ይሄንን እንውረድ ማለት የለብኝም። ገባ? ሲቀጥል ደግሞ ምንድን ነው ያሰብኩትኝ እኔ ነገሮችን በቃ በራሷ መንገድ ቆመች፣ ራሷን ቻለች፣ ጠንክራለች የሚለውን ነገር እንድታስቡ ፈልጌ ነው በእኔ ቤት።
እሱ እኮ ያስደስተናል።
So ይህንን ነገር አሟልቼ ልጠራችሁ Surprise ላደርጋችሁ ነበር ሀሳቤ።
አይደለም ሩታ ነግረሽ እንደዚህ
Please አሁንም ልትረዳኝ አልቻልክም። Even ልታዳምጠኝ ራሱ
ሌላ ይቅር። አሁን ብቻሽን ነው
አጨብጫቢ አጨብጫቦች ናቸው አውቃችሁ።
የምትኖሪው ወይስ ወደ እሱ ነው? በእናትሽ እውነቱን ንገሪኝ። እኔ እሱ ነው እያስጨነቀኝ ያለው።
አልገባህም? አሁንም ሁለቱንም ነገር አስተካክል፣ ሁሉንም ነገር አስተካክዬ surprise ላደርጋችሁ ነበር የፈለግኩት።
በሁለቱም መንገድ እኮ
አሁን ልፋታችሁ መና እንዳልቀረ ላሳይን የፈለግኩት እንድጠነክር አይደል የምትፈልገው? ሰው ጠንክሬ ያለሁኝ እንዴ ቀላል ነገር እኮ አይደለም። የራሴን መንገድ፣ የራሴን ህይወት፣ የራሴን ነገር ማስተካከል ቀላል ነገር እኮ አይደለም አይደል እንዴ? በአጭር ጊዜ ውስጥ ከእንደዚህ አይነት situation ወጥቼ ራሴን ማስተካከሌ ወይ የራሴን አቋም መያዜ
እድሜ ለዩቱብ፣ እድሜ ዩቱብ ጥረተኛ ናት። የዩቱብ ብር መች ጠፋ?
ቀላል ነገር አይደለም።
በቃ ይቅናሽ። እኔ ምንም አልልሽም።
ገባ አይደል?
በእውነት ምንም አልልሽም።
ኖቤል ሰውን አትረዳም።
ግን ሩታ ይኸውልሽ ማወቅ ያለብሽ ነገር ማለት ነው አሁን ያለሽበት ሁኔታ ጥሩ አይደለም። ማለት ተረጋግተሽ ማሰብ ከቻልሽ አስቢበት። እኔ ግን ልጫንሽ ምናምን ነገር አልፈልግም። ገባሻ?
እኛ አብሽ አልተረጋጋውም አይደለም
እኮ። አይ አይደለም፣ ያለሽበትን ሁኔታ ነው ማየት ያለብሽ።
ምናልባት አሁን የምታዩትን እንዴቴን ምናምን ምናምን ሊሆን ይችላል እንዳልተረጋጋሁ ልታስቡ የምታችሉት ገባ? ለምን ብትል በቃ አንዳንዴ ኖቤል በሚያወራው ነገር ብቻ ሆት ስለምሆን ነው እንደዛ የሆንኩት አሁንም ቢሆን እንጂ እኔ በጣም ደህና ነኝ። የምሬን ነው እንዴ። ቆይ ከዚህ በፊት እኔ እንደዚህ ታውቁኛላችሁ? እኔ እንደዚህ ተረጋግቼ የራሴን ህይወት አስተካክዬ
እንዴት ነው ብቻሽን የምኖሪው?
ቀላል ነገር እኮ ነው። ምንድን ነው?
ቀላል ነገርማ አይደለም። ተይ እንጂ ሩታ፣ ቢያንስ እኮ ማለት ነው ይኸውልሽ
ይኸውልህ እኔ ማረፍ ነው አይደል ያለብኝ። በቃ ከነገሮች ራቅ ብዬ ራሴን አሳርፋለሁ። የሚያግዘኝ ሰው ደግሞ እጠራለሁ። በቃ አለቀ። ሲቀጥል ደግሞ አሁንም ካላመንከኝ የምሬ ነው አብረን መሄድ እንችላለን። Guest house የራሴን ተከራይቼ እቃ አለው፣ ሙሉ እቃ አለው እና ትንሽ ነገሮች ነበር የጎደልኝ፣ እሱንም አሟልቻለሁኝ። ገባ? እና እቺን ሻንጣ ለመሸከም ያው እንትን ስለሆነ እኔ መሸከም ስላልቻልኩኝ እሱን ጠራሁት። እናንተ ደግሞ በጣም ብዙ ስራ አለባችሁ። አቡሻ
ያናደደን ይኸውልሽ ምን እንደሆነ ታውቂያለሽ?
እኔ እኮ በእኔ ቤት surprise አድርጋችሁ ነው ታውቃለህ። ያንን ቤት እንደዛ የተሟላ እቃ ውስጥ መኖር ራሴን መቻሌ ለእናንተን ሊያስደስታችሁ ይችላል ብዬ ነበር ያሰብኩት። Surprise ማድረግ የነበረ በእኔ ቤት At least ልፋታችሁ መና እንዳልቀረ ላሳያችሁ ነበረ።
እኮ አይደለም።
እንድጠነክር ነው የምትፈልጉት? አዎ ጠንክሬ ያለሁኝ ከነበርኩበት ሁኔታ ወጥቼ ተረጋግቼ የራሴን ኑሮ ልኖር ነው ብዬ ላሳያችሁ ነበር እኔ ሀሳብ፣ ግን አልተረዳችሁኝም።
ማለት እኛ እኮ ሳንደሰት ቀርተን አይደለም፣ ግን አሁን ካለሽበት ሁኔታ አንጻር ነው። እና ደግሞ
እኔ ያለሁበት ሁኔታ ያው ማለት ቤቱ ምናምን ለእኔ ከበቂ በላይ ነው። እና ደግሞ በቃ የምታግዘኝም ሰው ጠራለሁኝ። ገባ? የምታግዘኝ ልጅ የሆነ ነገር እንትን የምትልልኝ ልጅ ጠራና በቃ ነገሮች ቀላል እኮ ናቸው። ምንም የሚከብድ እኮ ነገር የለውም አቡሽ።
እንደፈለግሽ ግን
እና ሁልጊዜ ደግሞ እናንተን እንትን ማለት አለብኝ ብዬ አላስብም። አሁን ድንገት ነው የመጣችሁት። I don't know ማን እንደነገራችሁ እኔ surprise ያደረጋችሁ ነበር ሀሳቤ። ከዛ በመቀጠል ደግሞ ይቺን እቃ ለመውሰድ እናንተን ማስጨነቅ አለብኝ። በጣም ትልልቅ ስራዎችን ነው አይደል የምትሰሩት?
እኮ ቢሆንም እኮ ማለት
Busy ናችሁ እኮ። ያኔ ራሱ እንደዛ ጊዜያችሁን መሻማቴ ራሱ ለእኔ ራሱ እንዲህ ምን ሆኜ ነው ላለሁኝ። አንዳንዴ ራሴ መፍታት የምችለውን ነገር ለምንድነው እነሱ ማስቸግረው? በራሴ ማድረግ የምችለውን ነገር ለምንድነው እነሱን tension ማድረጋቸው ብዬ እንዲ ይሄን ሁሉ ጊዜ ራሱ ማጥፋቴ አንዳንዴ ያናድደኛል። ለምን ብትል በጣም ትልልቅ ስራ ያለባችሁ ሰዎች ናችሁ እናንተ። በጣም ብዙ ኃላፊነት ያለባችሁ ልጆች ናችሁ። እንደ ማንኛውም ወጣት ይሄ ዝም ብሎ ጊዜያችሁ የምታጠፉ ሰዎች አይደላችሁም። ስለዚህ እኔ ጊዜያችሁ መሻማት ተገቢ ነው ብዬ አላስብም። ከዚህ በላይ already በቃ በጣም ደክማችሁልኛል። ለእኔ በጣም ብዙ ለፍታችኋል። ገባ? መመለስ ወዳለብኝ ቦታ፣ መቆም ወዳለብኝ ቦታ ወደ ራሴ መመለስ ነበረብኝ። እንደዛ እንደሆን አግዛችሁኛል።
ስለዚህ ያንን ደግሞ ውጤቱን ለማሳየት እኔ በቃ ደስ ይላችኋል ብዬ ነበር surprise ላደርጋችሁ። ከምሬ ነው አቡሻ። So ይሄንን ነገር አስረዳው ለኖቤል
ይሄ ነገር እኮ ያስደስተናል፣ ግን በቃ ከዚህ በኋላ በአንቺ ውሳኔ አንገባም። የፈለግሽውን ወስኚ፣ ግን በፈለግሽው ሰዓት ደግሞ እኛ ቤተሰቦች ጥለን አንጥልሽም።
አይ ነው አውቃለሁ።
በቃ በሚያስፈልግሽ ነገር ሁሉ ልናግዝሽ ዝግጁ ነን።
እሱን
እኔም ሆንን ሮቤል። ሮቤል ትንሽ ስለሚናደድ ነው እንጂ ውስጡን ታውቂዋለሽ። በጣም ንጹህ ልጅ። ይሄ አብርሃም የሚሉት ልጅና ጓደኞቹ ጥሩ ነገር አያስብም። በቃ so የሚያስፈልግሽም ነገር ካለ እኛ አለን። ከዛ በተጨማሪም ደግሞ የሚያግዝሽም ሰው ከሆነ እንቀጥርልሻለን። ችግር የለውም። ግን ከእነሱ ጋር ድጋሚ ላባኖች ደስ ይለኛል።
እንደውም እሱን አብረን እንፈልጋለን። ደስ ይለኛል።
በእሷ እንዲህ ሰው የሆነችው ያላየችው ቦታ አይተዋለች። እድሜ ልኳ ያላየችውን ዱባይ ሄዳ ተዝናንታ አቅፋ ደግሞ ውሸት አጨብጫቢዎች ስታስጠሉ። አስለኔ በእናንተ ቪዲዮ ልሰራም አልፈለኩም። ሳያችሁ ራሱ ትደብሩኛላችሁ።
እሱን አብረን እንፈልጋለን። ከዛ በኋላ ያለውን ነገር አብረን እናስተካክላለን። በቃ already አሁን አውቃችኋል። ሁሉም ነገር ነግሬያለሁ። Surprise አደረጋችሁ ነበር የኔ ሀሳብ። እንደዛ አይነትም ሰው ቢሆን ፈላልጌ ምናምን በቃ ራሴን እንደቻልኩኝ ላሳያችሁ ነበር ሀሳቤ። አሁን surprise ስለከሸፈ የምታግዘኝን ሰው አብረን እንፈልግና አሳያችኋለሁ።
በቃ ኖቤልንም አረጋግቼው የሆነ ቀን አብረን እንመጣለን። ብቻ አንተ ግን
እነሱን ተዋቸው ማለት እኔ ህይወት ውስጥ ማንም ገብቶ እንዲረብሸኝ እስካልፈቀድኩኝ ድረስ ማንም ምንም ማድረግ አይችልም። ስለዚህ እሱን አትጨነቅ እና በጣም ነው የማመሰግነው ወንድሞቼ፣ በጣም ነው እኔ እንጃ እኔ ለእናንተ ቃላት የለኝም። በጣም ነው የማመሰግናችሁ። ይሆናል አይደለ ማንም ሰው መጥቶ እንደፈለገ እንዳያጠቃኝ protect ማድረግ እንደምችሉ ስላሳያችሁ ራሱ በጣም ነው ደስ ያለኝ እና እነ ማሚንም አባቢንም ይቅርታ ጠይቅልኝ። ሁላችንም surprise አድርጋችኋለሁ ብዬ አስባለሁ። ቤት እንኳ ምናምን አድርጌ።